ራችሁ የ YouTube ተከታታዮች፣ ዛሬ ደግሞ እንደተለመደው የአቮካዶ ለደረቅ ፊት የሚሆን እንትን ነው ይዤላችሁ የመጣሁት። ለደረቅ ፊት የሚሆን ነው። ሰሞኑን የወዛማ ነበረ። ዛሬ የማሳያችሁ የአቮካዶ፣ የቡና፣ ብዙ የተለያዩ ማስኮች ነው። ከአቮካዶ ልጀምርላችሁ። አቮካዶ ውስጡ ብዙ ካሎሪን እና ዘይቶች ስለያዘ ለደረቅ ፊት ቆዳ ግሩም በቤት ውስጥ የሚዘጋጅ መዋቢያ ነው። የሚካተቱት ንጥረ ነገሮች ግማሽ አቮካዶ፣ ያኔ ዝግጅቱ ማለት ነው፣ ነግራችኋለሁ። ግማሽ አቮካዶ እና አንድ የሻይ ማንኪያ ማር። አጠቃቀሙ ሁለቱን አንድ ላይ በሳህን በማድረግ መቀላቀል። ከዚያም ፊታችን ላይ ማለት ነው ፊት ላይ መቀባት፣ ከ10 እስከ 15 ደቂቃ በማቆየት በቀዝቃዛ ውሃ መታጠብ ለደረቅ ቆዳ በጣም ጠቃሚ ነው እና በጣም አሪፍ ነው። አቮካዶ ብዙ ጊዜ ይነገራል አሪፍ እንደሆነ ማለት ነው። ሌላው ደግሞ አንድ ሻይ ማንኪያ ማር ነው። እነዚህም በማደባለቅ ለ10 እና ለ15 ደቂቃ ላያችን ላይ በማቆየት። ሌላው ደግሞ ቡና ነው። አንድ የሾርባ ማንኪያ ቡና እና ላ ይቅርታ፣ 2 የሾርባ ማንኪያ ቡና፣ 2 የሾርባ ማንኪያ ቾኮሌት፣ 3 የሾርባ ማንኪያ ወተት፣ እነዚህ ማለት ነው አንድ ላይ እንትን እንላለን ማለት ነው። እና አንድ የሾርባ ማንኪያ ማር፣ እነዚህን አራቱን አንድ ላይ ደባልቀን፣ ሁሉንም አንድ ላይ ደባልቀን ለ30 ደቂቃ ፊታችን ላይ ማቆየት ማለት ነው። ሁሉንም አንድ ላይ ደባልቀን አዋህደ ነው ማለት ነው። እና ብዙ ጊዜ ቡና ብዙ ዩቱበሮች ሰርተውበታል፣ አረቦቹም ይጠቀሙታል። እና እኔም ፊቴ ደረቅ ነው፣ እሱን ነው የምጠቀመው ማለት ነው ጊዜ ሳገኝ። እና ብዙም እንትን የሚል ነገር አይደለም። ተጠቀሙ ሴቶችዬ ማለት ነው። ቡናውን ማሩን ማነው አንድ ላይ በመደባለቅ። ሌላኛው ደግሞ ፓፓያና እንጆሪ ነው። እንጆሪ ማለት ነው። ፓፓያ የሚካተቱት ንጥረ ነገሮች ማለት ነው አንድ የሻይ ማንኪያ ማርና አንድ የሻይ ማንኪያ cheese እና ፓፓያውን በመደባለቅ ከ10 እስከ 15 ደቂቃ እና ከ10 እስከ 15 ደቂቃ ያህል ፊታችን ላይ አቆይተን ማለት ነው አቆይተን መታጠብ። ሌላኛው ደግሞ ሙዝ ነው። ሙዝና ማር፣ አንድ ግማሽ ማለት ግማሽ ሙዝ እና አንድ የሻይ ማንኪያ ማር፣ ትንሽ ውሃ አድርገን አንድ ላይ ማለት ነው በደንብ በመደባለቅ ፊት ላይ መቀባት። ከዚያም ለ15 ደቂቃ አቆይተን ለብ ባለ ውሃ መታጠብ እና ለብ ባለ ውሃ መታጠብ ማለት ነው። በጣም አሪፍ ነው ሙዝም ማለት ነው። እኔ የምጠቀመዋለሁ ከሙዙ እንደነገርኳችሁ ፊቴ ደረቅ ነው ማለት ነው። የዛሬ ትምህርታችን ይሄን ይመስላል። ከተጠቀማችሁበት share share አድርጉ፣ like አድርጉ፣ comment ጻፉልኝ አስተያየት ካላችሁ።